ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሰኞ ሰኔ 28 ቀን 2013 ዓ.ም የዕለተ ሰኞ ዜናችን ነው። በዛሬው ዕለት ለእናንተ ለማድረስ ከያዝናቸው ዜናዎች መካከል በቅድሚያ ዋና ዋና ዜናዎችን ወደ እናንተ እናድርስ። መከላከያ ሰራዊት ወደ መሃል ሀገር እየገባ ነው። ለምንና ወዴት የሚለውን ጉዳይ በተመለከተ መረጃውን ዘርዘር አድርገን እናደርሳችኋለን። ጠቅላይ ሚኒስትሩ ለጌታቸው ረዳ ከባድ ማስጠንቀቂያ ሰጡ። ከፍተኛ ቁጥር ያለው የአማራ ወጣት የክልሉን ልዩ ኃይል እየተቀላቀለ ነው። የህወሓት ራቁት ዳንሰኞች አወዛጋቢ ሁኔታን ፈጥሯል። ኢትዮጵያ ለመጀመሪያ ጊዜ ከግማሽ ትሪሊየን በላይ በጀት አጸደቀች። በህወሓት ቁጥጥር ስር ያለችውም ትግራይ የድጎማ በጀቱ ልክ እንደ ሌሎቹ ክልሎች ሁሉ ጸድቆላታል። ለትግራይ የጸደቀው የድጎማ በጀት ምን ያህል ነው የሚለውን ጉዳይ በዚህ ዜናችን አካተነዋል። ከዚህ በተጨማሪ ትግራይ ቲቪ ስሙ እንዲቀየር ተደርጓል። ማን ተባለ? ለምን ስሙን መቀየር አስፈለገ? የሚለውን ጉዳይ በተመለከተ አንድ አፍታ ዝርዝር መረጃዎችን የሚያደርሳችሁ ይሆናል። አብራችሁን ቆዩ። ጠቅላይ ሚኒስትሩ ለጌታቸው ረዳ ከባድ ማስጠንቀቂያ ሰጡ። በዛሬው ዕለት በፓርላማው የ2014 በጀት ማጽደቂያ በምክር ቤቱ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን ጌታቸው ረዳ ተኩስ አናቁምም፣ በተለይ በኤርትራና በአማራ ክልል ጥቃት እንሰነዝራለን ብሎ ለተናገረው ንግግር ከባድ ምላሽ ሰጥተውታል። ህወሓት መከላከያ ትግራይን ለቆ መውጣቱን ተከትሎ በአሁኑ ሰዓት ቀስ በቀስ ወደ ትግራይ ከተሞች ሰራዊቱን እያስገባ ሲሆን በትላንትናው ዕለትም ሰራዊቱ ወደ አክሱም ከተማ የዘለቀ መሆኑ ታውቋል። ህወሓት በመላው ትግራይ ሰራዊቱ መግባቱን ካረጋገጠ በኋላ በቀጣይ ወደ አማራ ክልል እንደዚሁም ወደ ኤርትራ ጥቃት ሊሰነዝር ይችላል የሚሉ ስጋቶች አሉ። ከመላው ትግራይ ነቅሎ ከወጣ በኋላ በባድመና በዛላምበሳ ሰፍሮ ራሱን እያጠናከረ ያለው የኤርትራ ጦር ህወሓት በማንኛውም ሰዓት ጥቃት ሊሰነዝር ይችላል በሚል እሳቤ ድንበሩን በጦር ኃይሉ አማካኝነት የዘጋ መሆኑ ታውቋል። የህወሓት ቃል አቀባይ የሆነው ጌታቸው ረዳ በአሁኑ ሰዓት የኢትዮጵያ መንግስት በተናጠል ያወጀውን የተኩስ አቁም አዋጅ ወደ ተኩስ አቁም ስምምነት ለመቀየር የግድ ሊሟሉ የሚገቧቸው ቅድመ ሁኔታዎች መኖራቸውን በመዘርዘር በ7 ነጥብ የተከፈሉ ቅድመ ሁኔታዎችን አስቀምጧል። ከእነዚህ ቅድመ ሁኔታዎች መካከል የአማራ ልዩ ኃይልና የኤርትራ ሰራዊት ከትግራይ ምድር ይውጡ የሚለው ይገኝበታል። ጌታቸው ረዳ በዚህ ማብራሪያው የአማራ ልዩ ኃይል ከወልቃይትና ራያ እንደዚሁም የኤርትራ ወታደር ደግሞ ከዛላምበሳ አካባቢዎች ይውጡ፣ ካለበለዚያ ተኩስ አቁም አዋጁንም ወደ ተኩስ አቁም ስምምነት አንቀይርም፣ በመሆኑም ውጊያውን እንቀጥላለን ማለቱ እንደሆነ ግልጽ ነው። ይህንኑ የጌታቸው ረዳ አባባል ተከትሎ ህወሓት በቀጣይም በማንኛውም ጊዜ ጥቃት ሊፈጽም ይችላል በሚል የአማራ ክልልም ራሱን እያዘጋጀ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድም ህወሓትን ወክሎ ጦርነቱን እንቀጥላለን ላለው ጌታቸው ረዳ ምላሽ ሰጥተዋል። ጠቅላይ ሚኒስትሩ በዛሬው የፓርላማ ማብራሪያቸው በእስራኤላውያን ጥንተ ታሪክ እስራኤላውያንን በማሳደድ ሲከተላቸው የነበረው የፈርዖን ሰራዊት ቀይ ባህር ጋር ሲደርስ ባህሩ እንደዋጠው ሁሉ ህወሓትም ከትግራይ ምድር የወጣውን መከላከያ ሰራዊት ኮቴ ተከትሎ የመምጣት እቅድ ካለው እንደ ፈርዖን ሰራዊት የሚሰምጥ መሆኑን በምሳሌነት አስረድተዋል። አርፎ ካይሮ መቀመጥ እየቻለ ቀይ ባህር ድረስ መከተሉ ሰራዊቱ ቀይ ባህር ሰጥሟል ያሉት ጠቅላይ ሚኒስትሩ ከዚህ በኋላም ህወሓት ትግራይ ተለቆም ሳለ እከተላለሁ ብሎ ካሰበ እንደ ፈርዖን ሰራዊት የሚሰጥም መሆኑን በአጽንኦት ተናግረዋል። የህወሓት ማንሰራራት ስጋት ያደረሰበት የአማራ ክልል መንግስት ለልዩ ኃይል ተመዝጋቢ ወጣቶች ጥሪ ያቀረበ ሲሆን በዚህም ከፍተኛ ቁጥር ያላቸው ወጣቶች የአማራ ልዩ ኃይል ለመቀላቀል በከፍተኛ ቁጥር እየተመዘገቡ መሆኑን መረጃዎች እያመላከቱ ነው። ህወሓት በአሁኑ ሰዓት ሰራዊቱን በመላ ትግራይ በሚገኙ ከተሞች በስፋት እያሰማራ ሲሆን በዚህም በአማራ ክልል ጥቃት ሊሰነዝር ይችላል የሚሉ ስጋቶች እየናሩ የመጡ ሲሆን ከዚሁ ጋር በተያያዘም በወልቃይትና ራያ ያለው የአማራ ልዩ ኃይል ዝግጁ መሆኑ ታውቋል። ከትግራይ የለቀቀው መከላከያ ጭምርም በእነዚህ አካባቢዎች በአዲስ መልኩ ምሽግ ቆፍሮ ራሱን እያደራጀ መሆኑንም መረጃዎች በማመላከት ላይ ናቸው። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ከዚሁ ጋር በተያያዘ በትዊተር ገጻቸው ላይ ባሰፈሩት ሀሳብም ወያኔ አፈር ልሶ የሽብር ጥቃት ለመፈጸም ሊያስብ ይችላል። ለዚህ ወጣቱ አካባቢውን በንቃት መጠበቅ አለበት። የተለየ ሁኔታ ሲኖር ለህዝባችን መረጃ እናደርሳለን። ለሁሉም ልዩ ኃይላችን ሚሊሻዎችና መከላከያችን ዝግጁ ነው ሲሉ ጥብቅ መልእክታቸውን አስተላልፈዋል። ህወሓት በሰሜን እዝ ላይ ጥቅምት 24 ቀን 2013 ዓ.ም ጥቃት መክፈቱን ተከትሎ የኢትዮጵያ መከላከያ ሰራዊትና የኤርትራ ጦር በጋራ በወሰዱት እርምጃ የአማራ ልዩ ኃይል ወልቃይትንና ራያን መልሰው በመቆጣጠር እያስተዳደሩ ሲሆን የኤርትራ መንግስት ቀደም ሲል በዓለም አቀፍ ፍርድ ቤት የተወሰነለትን የባድመን ግዛት በእጁ አስገብቷል። በዚህም ህወሓት ተያዙብኝ ያላቸውን ቦታዎች ለማስለቀቅ በአማራ ክልልና በኤርትራ ላይ ጥቃት የሚከፍት መሆኑንም በድርጅቱ ቃል አቀባይ በኩል አቶ ጌታቸው ረዳ ረዳ በኩልም ከሰሞኑን ማስታወቁ የሚታወስ ነው። እስካሁን ባለው ሁኔታ የተኩስ አቁም አዋጁ በኢትዮጵያ መንግስት ብቻ በተናጠል የተወሰነ መሆኑ የሚታወቅ ሲሆን፣ ይህንን የተኩስ አቁም አዋጅ ሁለቱም አካላት ተስማምተው ወደ ተኩስ አቁም ስምምነት ለመቀየር ግን ህወሓት በርካታ ቅድመ ሁኔታዎችን በመደርደሩ በቀጣይ አሁን ያለውን የፌዴራል መንግስት የተናጠል የተኩስ አቁም አዋጅ ወደ ተኩስ አቁም ስምምነት መቀየር ይቻላል ተብሎ አይታሰብም። ተኩስ አቁሙ አዋጁን ወደ ተኩስ አቁም ስምምነት መቀየር ካልቻለ ደግሞ ህወሓት ጥቃት ሊሰነዝር እንደሚችልና ይህም ወደ ጦርነት ሊቀየር የሚችልበትንም ሁኔታ በማመላከት ስጋታቸውን የሚገልጹ ሰዎች አሉ። በተለይ ከዚሁ ጋር በተያያዘ በጌታቸው ረዳ ሰሞኑን ባስቀመጠው የተኩስ አቁም ስምምነት ሰባት ቅድመ ሁኔታ መሰረት የአማራ ልዩ ኃይልና የኤርትራ ሰራዊት ከጦርነቱ በፊት ከነበረው የትግራይ ግዛት ሙሉ ለሙሉ መውጣት አለባቸው የሚለው ጉዳይ ህወሓት በቀጣይ በአማራ ክልል ላይ ጥቃት ለመሰንዘር ያሰበ መሆኑን በግልጽ ማመላከቱን በርካቶች እየተናገሩ ይገኛሉ። ከዚሁ ጋር በተያያዘም ነው በአሁኑ ሰዓት የአማራ ክልል ወጣቶች ለክልሉ ልዩ ኃይል ምልመላ በስፋት እየተመዘገቡ ያሉት። ይህ በእንዲህ እንዳለ በትግራይ የነበረው መከላከያ ሰራዊት ወደ መሃል ሀገር እየገባ ሲሆን፣ በዚህም የአማራ ክልል መከላከያው በደረሰበት ሁሉ ከፍተኛ አቀባበል እያደረገለት መሆኑ ታውቋል። ህብረተሰቡ መከላከያ በደረሰበት ሁሉ በየመንገዱ ምግብ እና መጠጥ እያቀረበ የጀግና አቀባበል አድርጎለታል። ከትግራይ የወጣው ሰራዊት ቀጣይ ግዳጁ የት እንደሆነ ግን የታወቀ ነገር የለም። የኢትዮጵያ መከላከያ ሰራዊት ትግራይን ጥሎ መውጣትን ተከትሎ በሰሜን አሜሪካ የሚገኙ የህወሓት ደጋፊዎች የህወሓትን ባንዲራ በመያዝ እርቃናቸውን የመጨፈራቸው ጉዳይ በእጅጉ ግርምትን ፈጥሯል። በርካታ የህወሓት ሰዎች በዕለቱ የተለያዩ የአሜሪካ ከተሞች ሌሊቱን ሙሉ በመጠጥና በጭፈራ ያሳለፉ መሆናቸው ታውቋል። አንዳንዶቹም በጭፈራ ቤት ውስጥ ዶላር ሲበትኑም ታይቷል። የህወሓት ሰዎችና ነጭ ደጋፊዎች ሴቶች እርቃናቸውን ሲጨፍሩ ቪዲዮ የታየ ሲሆን፣ ይህንን ምስል ያስተላለፉ አንዳንድ የፌስቡክ ገጾች በራሱ በፌስቡክ ኩባንያ ምስሎቹ እንዲወርዱ የተደረገ መሆኑንም መረጃዎች እያመላከቱ ነው። የህወሓት ደጋፊዎች በአሜሪካ የተለያዩ ከተሞች በዕለቱ ጎዳና ላይ በመጮህና በመንከባለል ብሎም ዶላር በመበተን ጭምር አንዳንዶቹ በፖሊስ ቁጥጥር ስር የዋሉ መሆኑንም ከወደ ሰሜን አሜሪካ የወጡ ዘገባዎች እያመላከቱ ነው። በአገር ውስጥም በአዲስ አበባ ቦሌ ክፍለ ከተማ 22 እና 24 በሚባሉ ሰፈሮች በዕለቱ ሙዚቃ ከፍተው ሲጨፍሩ የነበሩ የትግራይ ሰዎች በቁጥጥር ስር የዋሉ መሆናቸው ታውቋል። አንዳንድ ቤቶችም እንዲታሸጉ ተደርገዋል። በዕለቱ በየቡና ቤቶቹ በርካታ የህወሓት ደጋፊዎች ታድመው በፈንጠዝያ ሌሊቱን ያሳለፉ መሆኑንም መረጃዎች አመላክተዋል። በ2014 በጀት ዓመት ለሚከናወኑ ስራዎችና አገልግሎቶች የሚያስፈልገውን ለፌዴራል መንግስት መደበኛ ወጪዎች 162.17 ቢሊዮን ብር፣ ለካፒታል ወጪዎች ደግሞ 18.55 ቢሊዮን ብር፣ ለክልሎች የሚሰጥ ድጋፍ 203.95 ቢሊዮን ብር እና ለዘላቂ የልማት ግቦች ማስፈጸሚያ ድጋፍ 12 ቢሊዮን ብር በድምሩ 561.67 ቢሊዮን ብር እንደሆነ ነው ያብራሩት። ይህ የገንዘብ መጠን የአዲስ አበባንና የድሬዳዋ ከተማ አስተዳደሮችም የሚጨምር እንደሆነ ለፓርላማ በቀረበው ዝርዝር የበጀት ረቂቅ ሰነድ ላይ ተጠቅሷል። የኦሮሚያ ክልል 69.1 ቢሊዮን ብር ድርሻ በማግኘት የገንዘብ ክፍፍሉን ይመራል። የአማራ ክልል 43.3 ቢሊዮን በማግኘት ከክፍፍሉ ሁለተኛውን ከፍተኛ ደረጃ ያገኘ ሆኗል። የደቡብ ክልል በ32.2 ቢሊዮን ብር ሶስተኛ ደረጃ ላይ ተቀምጧል። ከፌዴራል መንግስቱ ጋር ያለው ግንኙነት በቅጡ ያለየው የትግራይ ክልል ለ2014 በጀት ዓመት 12 ቢሊዮን ብር ተመድቦለታል። የ2014 በጀትም አምራችነትን ለማሳደግ የሚያግዝና ከ10 ዓመቱ መሪ እቅድ ጋር የሚጣጣም የኮሮና ቫይረስ የሚያስከትለውን ችግር ታሳቢ ያደረገ መሆኑንም ተገልጿል። በመጨረሻም ትግራይ ቲቪ ስሙ ተቀየረ። አዲስ ስሙም የሃ ቲቪ የሚባል መሆኑን በአዲስ አበባ በስደት ላይ የሚገኘው የትግራይ ጊዜያዊ አስተዳደር አስታወቀ። በዚህም የስሙ ስያሜ በተመለከተ የኢትዮጵያ መገናኛ ብዙሃን ባለስልጣን የትግራይ ክልል ጊዜያዊ አስተዳደር ያቀረበለትን የቴሌቪዥን ጣቢያ ስያሜ ጥያቄውን ተቀብሎ ያጸደቀ መሆኑ ታውቋል። ጊዜያዊ አስተዳደሩ ትግራይ ቴሌቪዥን በሚል ስያሜ የሚታወቀው ጣቢያ ይሃ ቴሌቪዥን የሚል ስያሜ እንዲሰጠው ያቀረበው ጥያቄ ተቀባይነት እንዳገኘ ባለስልጣኑ ለኢትዮጵያ ዜና አገልግሎት ገልጿል። ሆኖም ስሙን ለምን መቀየር እንደተፈለገ ግን ምንም የተሰጠ ዝርዝር ማብራሪያ የለም። ውድ የአንድ አፍታ ሚዲያ ተከታታዮቻችን የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።